አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ፖሊስና እርምጃው ጋዜጣ ህዳር 15 ቀን 1971 ዓ.ም. በወጣው እትሙ ላይ የቀበሌው ምክትል ሊቀመንበር በ15 ዓመት እስራት እንዲቀጣ ተወሰነ ሲል የዘገበውን አስገራሚም አስደናቂም ዘገባ እንዲህ እናቀርበዋለን። የማዕከላዊ እዝና የአንደኛ ክፍለ ጦር ባልደረባ የሆነው የአስር አለቃ ወታደር በከፍተኛ 13 ቀበሌ 11 ሊቀመንበር ሆኖ ሲሠራ ጭቁኑ የቀበሌው ነዋሪ ሕዝብ ላይ ለልማትና ለልዩ ልዩ ጠቃሚ ሥራዎች የተሰበሰበውን 43881 ብር ከ91 ሳንቲም በቁማር ጨዋታ ማጥፋቱ በበቂ ማስረጃ ስለተረጋገጠበት በ15 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑ ተገለጠ ይላል። ከአብዮታዊ ማዕከላዊ ምርመራ መምሪያ የደረሰን ዜና እንደሚያመለክተው ተከሳሹ የአስር አለቃ ከቀበሌው ነዋሪ ሕዝብ ላይ አንደኛ ከቤት ኪራይና ከልዩ ልዩ ገቢዎች የተሰበሰበውን 18600 ብር ከ50 ሳንቲም ለእህል መግዣ ብሎ ከቀበሌው ገንዘብ ያዥ በደረሰኝ የተቀበለውን፣ ሁለተኛ የቀበሌው ገንዘብ ያዥ እያለ ይኸው ተከሳሹ በስልጣኑ በመመካት ለዘማች መንከባከቢያ 468 ብር ከ50 ሳንቲም፣ ለዘበኞች ደሞዝ 162 ብር ከ75 ሳንቲም፣ ለእናት አገር ጥሪ 4470 ብር ከ55 ሳንቲም፣ ለመንገድ ሥራ 757 ብር ከ50 ሳንቲም፣ ለእህል ግዢ 2239 ብር፣ ለዘማች ሰራዊት ስንቅ መሰነቂያ 1772 ብር ከ50 ሳንቲም እንዲሁም ከቤት ኪራይ 527 ብር ከ70 ሳንቲም በካርኒ በሕዝብ ላይ የተሰበሰበውን፣ ሦስተኛ ለእህል ግዥ በማለት ከሦስት ግለሰቦች 3000 ብር ተበድሮ የወሰደውን፣ አራተኛ ለቀበሌው ነዋሪ ሕዝብ የሚሆኑ የምግብ ሸቀጣሸቀጦችን ማለትም እንደ እህል፣ ስኳር፣ ጨውና የመሳሰሉትን በዱቤ ከሰብል ድርጅት ያስመጣበት 3084 ብር ከ25 ሳንቲም፣ ከስኳርና ጨው ማከፋፈያ ድርጅት ያስመጣበት 6295 ብር ከ66 ሳንቲም እንዲሁም ለካቶሊክ የእናቶችና የሕፃናት መርጃ የሚከፈል ገንዘብ ከቀድሞው የቀበሌው ሊቀመንበር ተቀብሎ ለድርጅቱ ያስረከበው 1500 ብር። አምስተኛ ንብረትነቱ የቀበሌው ሆኖ እያንዳንዱ ጆንያ ቢሸጥ 3 ብር የሚያወጣውን 300 ጆንያ ወስዶ ያስረከበውን 900 ብር በጠቅላላው 43881 ብር ከ91 ሳንቲም ሰብስቦ በተለያዩ የቁማር ቤቶች እየተዘዋወረ ሲጫወት ያጠፋው መሆኑ ተረጋግጧል። ከዚህም ሌላ ከሁለት ግለሰቦች ያስፈታውን ሁለት ሽጉጦች በ850 ብር ሽጦ ገንዘቡን ለግል ጥቅሙ በማዋል ለቁማር ጨዋታ ያዋለ መሆኑን ተደርሶበታል። ተከሳሹ የአስር አለቃ የደረሰ ጉድለት በሙሉ ሊታወቅ የቻለው በእህል ንግድ ሥራ ከሚተዳደሩ አንድ ግለሰብ ላይ ግምቱ 18200 ብር የሆነ ጤፍ ለቀበሌው ነዋሪ ሕዝብ እገዛለሁ በማለት ቀበሌው ጽሕፈት ቤት ወስዶ ከተጫነበት መኪና ላይ እንዲራገፍ ማድረግ ገንዘቡን ወዲያውኑ በመክፈል ፈንታ እኔ አሁን ይህን ገንዘብ ማግኘት አልችልም፣ እንዲያውም የደርግ አባል ነኝና ብትጮህ ምን ማድረግ አትችልም፣ አልሰማ ካልክ ደግሞ ትረሸናለህ ብሎ ባለንብረቱን በማስፈራራት እንዳባረረ ክስ ቀርቦበት ምርመራው ከቀጠለ በኋላ መሆኑ ታውቋል። በቁማር ሱስ የተለከፈው ይኸው ተከሳሽ አድራጎቱን ሳይደብቅ የእምነት ቃሉን ለምርመራ ቡድኑ የሰጠ ቢሆንም በተጨማሪ ጥፋተኛነቱን ቁልጭ አድርገው የሚያሳዩ የሰነድና የሰው ማስረጃዎች በምርመራ ቡድኑ አማካኝነት መሰብሰባቸው ታውቋል። በዚህ አይነት ምርመራው ተጣርቶ እንደተጠናቀቀ መዝገቡ መብቱ ለሚፈቅድለት ፍርድ ቤት ቀርቦ ጉዳዩ ሲታይ ከቆየ በኋላ በመጨረሻ የተከሳሹ አድራጎት ጸረ ሕዝብ መሆኑ በመረጋገጡ በ15 ዓመት ጽኑ እስራት እንዲቀጣ ተወስኖበታል ሲል ፖሊስና እርምጃው ጋዜጣ ህዳር 15 ቀን 1971 ዓ.ም. የቀበሌው ምክትል ሊቀመንበር በ15 ዓመት እስራት እንዲቀጣ ተወሰነ ሲል ያቀረበውን ዘገባ እንዲህ አቀረብነው። ይህ ዘገባ በቀደመው ጊዜ ሆኗል። አሁንም እየሆነ ነው። በተለይ ቁማር በርካቶችን እየጎዳ ነው። ስለዚህም ጠንቀቅ ማለት ይበጃል ለማለት ይህንን ዘገባ አቀረብነው። ውድ ቤተሰቦቻችን፣ አሁንም የተለያዩ ዘገባዎችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።